ጤና ይስጥልኝ አድማጮች። በቅድሚያም አርዕስተ ዜና። በኦሮሚያ ክልል ምስራቅ ወለጋ ዞን መንግስት ትጥቅ እንዲፈቱ ያደረጋቸው የአማራ ተወላጆች የደህንነት ስጋት ላይ ወድቋል ሲል እናት ፓርቲ ገለጠ። ራሱን የኦሮሞ ነጻነት ሰራዊት የሚለውና መንግስት ኦነግ ሸኔ ሲል የሚገልጠው ኃይል ትጥቅ እንዲፈቱ ከተደረጉ የአማራ ተወላጆች አቅራቢያ በ15 እና በ20 ኪሎ ሜትር ርቀት ላይ ይገኛል ተብሏል። ሶማሊያ በደቡባዊ ግዛቴ ጁባላንድ ኢትዮጵያ ጣልቃ እየገባች ነው ስትል ዛሬ መክሰሷን የፈረንሳይ ዜና አገልግሎት ዘገበ። ቁጥራቸው በውል ያልተገለጠ የኢትዮጵያ ወታደሮች ሶማሊያ ደቡብ ምዕራብ በሚገኘው ጊዶ ክልል ዶሎ ከተማ ውስጥ መግባታቸው ተገልጧል። በኦሮሚያ ክልል የሰራዊቱን አሰራርና መስፈርቶች በጣሰ ሁኔታ ሕፃናትን ጨምሮ የግዳጅ ውትድርና ምልመላ እየተካሄደ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ይፋ አደረገ። የሶሪያ አማጽያን ሐማና አሌፖ ከተሞችን በቀላሉ ከተቆጣጠሩ በኋላ ወደ ሆምስ ከተማ ማዕከል መቃረባቸው ተገለጠ። ዜናው በዝርዝር። በኦሮሚያ ክልል ምስራቅ ወለጋ ዞን መንግስት ትጥቅ እንዲፈቱ ያደረጋቸው የአማራ ተወላጆች የደህንነት ስጋት ላይ ወድቋል ሲል እናት ፓርቲ ገለጠ። የፓርቲው የህዝብ ግንኙነት ኃላፊ አቶ ጌትነት ወርቁ እንደተናገሩት በምስራቅ ወለጋ የአማራ ተወላጆች በመንግስት ፈቃድ የታጠቁትን መሳሪያ ሰሞኑን እንዲፈቱ ተደርጓል።
በአንድ ሌሊት 200 300 ሰው ተገሎ የሚያድርበት አካባቢ ነው። በ15 ኪሎ ሜትር እና በ20 ኪሎ ሜትር ራሱን ኦነግ የሚለው ወይም ኦነግ ሸኔ የሚለው መንግስት ኃይል አለ እና ሲነግሩሽ በአንዲት ቅጽበት የፈለጉትን አድርገው መሄድ ይችላሉ። እስካሁን መከላከያው አለ። መከላከያው anytime soon፣ በማንኛውም ሰዓት በማንኛውም ደቂቃ ከዛ ቦታ በተንቀሳቀሰ ጊዜ እነዚህ ሰዎች በቀላሉ የጥቃት ኢላማ ነው የሚሆኑት።
ነዋሪዎቹ እንዲፈቱ የተደረጉትን የጦር መሳሪያ በመንግስት ፈቃድና በአብዛኛው ራሳቸው ገዝተው የታጠቁ መሆኑን የገለጹት ኃላፊው ይህ የሆነውም በአካባቢው የሚንቀሳቀሰውና መንግስት ኦነግ ሸኔ የሚለው የኦሮሞ ነጻነት ሰራዊት በተለያዩ ጊዜያት በነዋሪዎች ላይ ከሚፈጽመው ጥቃት ራሳቸውን ለመከላከል እንደነበር አስረድቷል። ሆኖም ግን ነዋሪዎቹ ሰሞኑን ትጥቅ እንዲፈቱ መደረጋቸው ዳግም ለጥቃት ያጋልጠናል የሚል የደህንነት ስጋት እንዳሳደረባቸውም ገልጧል።
ለማንም የሚመከረው እንደ አንድ state ነኝ ለሚል አካል ምንም አይነት እዚህ ውስጥ አተካራ ከመግባት ቀድሞ የመንግስት ሚናውን መወጣት ነው። ያም የዜጎችን ወጥቶ የመግባት ዋስትና ማስጠበቅ ነው። ይሄ ከሆነ መሳሪያ አንግቶ የመዋል አባዜ ያለበት ሰው ያለ አይመስለኝም። ሲያመርቱ፣ ሲያርሱ፣ ደፋ ቀና ሲሉ የሚውሉ ሰዎች ናቸው።
ከዚህ ቀደም በአካባቢው ጥቃት ሲፈጸም መቆየቱን የገለጹት ኃላፊው ምንም እንኳን በአሁኑ ወቅት በአካባቢው የመከላከያ ሰራዊት ሰፍሮ የሚገኝ ቢሆንም ሰራዊቱ ቦታውን ለቆ ከወጣ ግን ተመሳሳይ ጥቃት ሊደርስ ይችላል ሲሉ ስጋታቸውን ገልጧል። በመሆኑም መንግስት ዜጎቹን የመጠበቅ ኃላፊነቱን እንዲወጣና የደህንነት ዋስትና እንዲሰጥ የእናት ፓርቲ የህዝብ ግንኙነት ኃላፊ ጠይቋል። ሶማሊያ በደቡብ ጁባላንድ ግዛት የኢትዮጵያ ጣልቃ እየገባች ነው ስትል ዛሬ መክሰሷን የፈረንሳይ ዜና አገልግሎት ኤኤፍፒ ዘገበ። ቁጥራቸው በውል ያልተገለጠ የኢትዮጵያ ወታደሮች ሶማሊያ ደቡብ ምዕራብ በሚገኘው ጊዶ ክልል ዶሎ ከተማ ውስጥ መግባታቸውን የአፍሪቃ ጉዳዮችን የሚከታተለው ቢቢሲ ሞኒተሪንግ ቀደም ሲል ይፋ አድርጓል። ወታደሮቹ ወደ ተጠቀሰው የሶማሊያ አካባቢ የገቡት በሶማሊያ ፌዴራል መንግስትና በጁባላንድ ክልላዊ መንግስት መካከል አለመግባባት በተፈጠረበት ወቅት መሆኑን ካስሚዳ የተባለው የዜና ድረገጽ ትናንት መዘገቡን የቢቢሲ መረጃ ቁጥጥር ገልጧል። የኢትዮጵያ መንግስት ትናንት በደርዘን በሚቆጠሩ ብረት ለበስ ወታደራዊ ተሽከርካሪዎች በሺዎች የሚቆጠሩ ወታደሮችን ጭኖ በሶማሊያ ዶሎ ግዛት ጌዶ ወረዳ ገብቷል ሲል ዘገባው ያመለክታል። ኢትዮጵያ ሶማሊያ የሚገኙ አማጺ ቡድኖችን ትደግፋለች የሚለው ወቀሳና የሁለቱ መንግስታት ውዝግብ ተባብሶ የቀጠለው ራሷን እንደ ሀገር ከምትቆጥረውና ሶማሊያ ግዛት አካል ከምትላት የሶማሌላንድ ሪፐብሊክ ጋር የመግባቢያ ሰነድ መፈራረማቸውን ተከትሎ ነው። በኦሮሚያ ክልል የሰራዊቱን አሰራርና መስፈርቶች በጣሰ ሁኔታ ህጻናትን ጨምሮ የግዳጅ የውትድርና ምልመላ እየተካሄደ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ይፋ አደረገ። ኮሚሽኑ ትናንት ይፋ ባደረገው መግለጫው ህጻናትን ጨምሮ ሰዎች በግዳጅ ስለመያዛቸውና የተያዙትን ለመልቀቅ ቤተሰቦቻቸው ገንዘብ እንዲከፍሉ ስለማስገደዳቸው መረጃዎች እንደደረሱት ገልጧል። መረጃዎቹንም መሰረት አድርጎ ኢሰመኮ በክልሉ ከህዳር 4 እስከ 20 ቀን 2017 ዓ.ም ድረስ በተለያዩ አካባቢዎች ክትትልና ምርመራ ማከናወኑን አሳውቋል።
አንዳንድ የክልሉ ሚሊሻ አባላት ወጣቶችን ለመከላከያ ሰራዊት አባልነት ምልመላ በሚል ከያዙ በኋላ ለመልቀቅ ቤተሰቦቻቸው ገንዘብ እንዲከፍሉ ያስገደዱ መሆኑን ኢሰመኮ አረጋግጧል። ኮሚሽኑ አደረግኩት ባለው ምርመራ በክልሉ ባለስልጣናትና የጸጥታ ኃይላት ሕፃናትና የአእምሮ ህሙማንን ጨምሮ በርካቶችን የመከላከያ ሰራዊትን እንዲቀላቀሉ በሚል በግዳጅ እየያዙ መሆኑን በመግለጫው አመልክቷል። ይህንንም ኮሚሽኑ ካነጋገራቸው ተጎጂዎችና ምስክሮች፣ በአካል ምልከታ ካደረገባቸው የማቆያ ስፍራዎችና ከክልሉ የጸጥታና አስተዳደር አካላት ባሰባሰባቸው ማስረጃዎች ማረጋገጥ መቻሉን ገልጿል። ኢሰመኮ መረጃዎችና ማስረጃዎችን አሰባሰብኩባቸው ባለባቸው የተወሰኑ የክልሉ አካባቢዎች በክልሉ የጸጥታ ኃይላት የመከላከያ ሰራዊት አባላት ምልመላ በሚል ሕፃናትን ጨምሮ በግዳጅ የተያዙ ሰዎችን የመከላከያ ሰራዊት በምልምል ወታደርነት ያለመቀበሉን ማወቁንም ገልጧል። ኢሰመኮ ከመከላከያ ሰራዊት መስፈርቶች ውጪ ለምልመላ በሚል ሰዎችን በግዳጅ በመያዝ ላይ የተሳተፉ እንዲሁም የተያዙ ሰዎችን ለመልቀቅ የገንዘብ ክፍያ የጠየቁ፣ የተቀበሉና ይህንኑ የመከላከልና የመቆጣጠር ኃላፊነታቸውን ያልተወጡ ያላቸው አካላት ላይ ተገቢው የወንጀል ምርመራ ተከናውኖ ተጠያቂነት እንዲረጋገጥ። የአሜሪካው የአውሮፕላን አምራች ቦይንግ ኩባንያ የ346 ሰዎችን ሕይወት በቀጠፈው የ737 ማክስ አውሮፕላኖች የመከስከስ አደጋ ጥፋተኛነቱን ተቀብሎ የሚጣልበትን ቅጣት ለመክፈል የሚያስችለው ስምምነት ዛሬ በፍርድ ቤት ውድቅ ተደረገ። በስምምነቱ መሰረት ቦይንግ ማክስ አውሮፕላኖቹ ኢንዶኔዥያና ኢትዮጵያ ውስጥ ከመከስከሳቸው በፊት የአሜሪካ መንግስት ተቆጣጣሪዎችን ስለ አውሮፕላኑ ደህንነት በማሳሳት ጥፋተኛነቱን ይቀበል ነበር ተብሏል። ቦይንግ በፍርድ ቤት ውሳኔ ወዲያው አስተያየት አለመስጠቱ ተዘግቧል። በአውሮፕላኖቹ አደጋዎች ሰለባ የሆኑ ቤተሰቦች ስምምነቱ ተቀባይነት የነበረው መሆኑን ገልጠው ነበር ሲሉ የዜና ምንጮች አትቷል። በቴክሳስ የዩናይትድ ስቴትስ ፌዴራል ዳኛ የሆኑትና ለወግ አጥባቂዎች እንደሚያደሉ የሚነገርላቸው ሪድ ኦኮኖር ስምምነቱን ውድቅ ያደረጉት በማመልከቻው ላይ አንዲት አረፍተ ነገር መዘው እንደሆነ ሮይተርስ ዘግቧል። ዳኛው ለአውሮፕላኖቹ ገለልተኛ አጣሪን በመምረጥ ረገድ ክፍተት አለ ሲሉ ስምምነቱን ውድቅ ማድረጋቸው ተዘግቧል። ቦይንግና የዩናይትድ ስቴትስ ፍትህ መስሪያ ቤት አቤት ለማለት 30 ቀናት እንደተሰጣቸውም ታውቋል። ከ5 ዓመታት በፊት ቦይንግ 737 ማክስ አውሮፕላን በረራ ከጀመረ በጥቂት ጊዜያት ውስጥ ጃቫ ባህር ውስጥ ላይ ተከስክሶ 189 ተሳፋሪዎች ሕይወታቸውን ማጣታቸው ይታወሳል። 737 ማክስ አውሮፕላኖች በጥቂት ወራት ልዩነቶች ኢንዶኔዥያና ኢትዮጵያ ውስጥም ተከስክሰው በአጠቃላይ 346 ሰዎች ለሞት ተዳርገው ነበር። በሚሊዮኖች የሚቆጠሩ ጋናውያን ነገ የሚሳተፉበት የፕሬዝዳንት ምርጫ ቅስቀሳ ዛሬ ተጠናቀቀ። ጋናውያን ቀጣዩን የሀገራቸውን ፕሬዝዳንት ለመምረጥ ቅዳሜ ድምፅ ይሰጣሉ ተብሎ ይጠበቃል። የፍጆታ ዕቃዎች ዋጋ እጅግ መናርና ህገወጥ የወርቅ ማዕድን ቁፋሮ ጉዳዮች የምርጫ ዘመቻው አበይት ትኩረቶች ነበሩ። የጋና መንግስት ገዢው ፓርቲና የተቃዋሚ ተወካዮች በከበሮ፣ በሞተር ብስክሌትና ተሽከርካሪዎች ጥሩምባዎች ታጅበው የመጨረሻ የምርጫ ቅስቀሳቸውን ዛሬ አከናውኗል። እንደተለመደው ዋነኛ ሁለት ተፎካካሪዎች የገዢው አዲስ ጀግና ፓርቲ ኤንፒፒ ምክትል ፕሬዝዳንት መሐሙዱ ባውሙዋሚና የዋነኛ ተቃዋሚ ብሔራዊ ዴሞክራሲያዊ ምክር ቤት ኤንዲሲ ተወካይ የቀድሞ ፕሬዝዳንት ጆን ማሃማ መካከል ውድድር መኖሩ ተገልጿል። በዘንድሮ ምርጫ 12 እጩዎችም ተፎካካሪዎች ናቸው። የሶሪያ አማጽያን ሐማና አሌፖ ከተሞችን በቀላሉ ከተቆጣጠሩ በኋላ ወደ ሆምስ ከተማ ማዕከል መቃረባቸው ተዘገበ። በርካታ ነዋሪዎች በመንግስት ቁጥጥር ስር ወደሚገኙ ከተሞች እየሸሹ ነው። ሀያት ጣሪር አልሻም በሚባለው ጂሃዲስት ቡድን የሚመሩ አማጽያን ወደ ሆምስ ከተማ አማካይ እየገሰገሱ መሆናቸውን ብሪታንያ የሚገኘውና ጦርነት የሚከታተለው የሶሪያ የሰብአዊ መብቶች ጉዳይ ተመልካች አሳውቋል። የሶሪያ ዋና ከተማ ደማስቆን በምትገናኘው ሆምስ ከተማ 5 ኪሎ ሜትር ርቀት ላይ አማጽያኑ እንደሚገኙም አክሎ። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። ሶማሊያ በደቡባዊ ግዛት የጁባላንድ ኢትዮጵያ ጣልቃ እየገባች ነው ስትል ዛሬ መክሰሷን የፈረንሳይ ዜና አገልግሎት ኤኤፍፒ ዘገበ። በኦሮሚያ ክልል ምስራቅ ወለጋ ዞን መንግስት ትጥቅ እንዲፈቱ ያደረጋቸው የአማራ ተወላጆች የደህንነት ስጋት ላይ ወድቋል ሲል እናት ፓርቲ ገለጠ። በኦሮሚያ ክልል የሰራዊቱን አሰራርና መስፈርቶች በጣሰ ሁኔታ ህጻናትን ጨምሮ የግዳጅ ውትድርና ምልመላ እየተካሄደ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ይፋ አደረገ። ዜናው በዚሁ አበቃ። መልካም ጊዜ። ጤና።